ካሶንጎ የይ ሞባሊ ናንጋይ፣ ካሶንጎ ናዌኦ ዞንጋ ሊባላኢ። ይህ ሙዚቃ የቴዲ አፍሮ አናኛቱ ጋር የታሪክ መመሳሰል እንዳላቸው ታውቃላችሁ? ነገሩ እንዲህ ነው። ካሶንጎ ታዋቂ ዘፈን ከመሆኑ በፊት የአንድ ኮንጎሊዝ ወይም የኮንጎ ዜጋ መጠሪያ ስም ነበር። በብዙዎች ዘንድ በጣም የሚታወቀው በኮንጎ ቋንቋ ሙዚቃ ቢሆንም ከሙዚቃው ጀርባ ያለውን ታሪክ የሚያውቁ ግን ጥቂቶች ናቸው። ይህም ታሪክ ነው ከቴዲ አፍሮ አናኛቱ ሙዚቃ ታሪክ ጋር ግንኙነት ያለው። ሱፐር ማዜምቤ የተባለ የኮንጎ ባንድ አባላት ከኮንጎ ኪንሻሳ ተነስተው ኬንያ መኖርና መስራት ከጀመሩ በኋላ አንድ ቀን ናይሮቢ ከተማ የሚኖረውንና የባንዳቸው መሪ የሆነውን ጓደኛቸውን ካሶንጎን ለተከታታይ ቀናት ስላላዩት ለምን ጠፋ ብለው ሊጠይቁት ይሄዳሉ። ቤቱ ሲደርሱ የካሶንጎን ሚስት ብቻ አገኟት። ጓደኛቸው ግን የለም። የት እንደሄደ ጠየቋት። ሚስትየው እያዘነች ካሶንጎ ከቤት እንደወጣ በዚያው መቅረቱንና ሳይመለስ ቀናት እንዳለፉ በጣም መጨነቋን ጭምር ነገረቻቸው። እንግዲህ በዚያን ዘመን ኢንተርኔት ይቅርና ስልክ ያለው ሰው ማግኘት ብርቅ ነበር። ታዲያ ካሶንጎ የት ይፈለግ፣ የት ይገኝ? በጣም ተጨነቁ። ከዚያም አንድ ሐሳብ መጣላቸው። ለምን በሙዚቃ አንጠራውም ተባባሉ። ሱፐር ማዜምቤዎች ለጓደኛቸው በሙዚቃ መልእክት ሊልኩለት ወሰኑ። በሕይወት ካለ የፍለጋ መልእክቱን በሙዚቃው ሲሰማ ከጠፋበት ይመለሳል ብለው ተስፋ አደረጉ። ጊዜ አላጠፉም። እዚያው ቤት ሳሎን ሰብሰብ ባሉና ለካሶንጎ አንድ ዘፈን መፍጠር ጀመሩ። ዘፈኑ ለካሶንጎ ከቤት ወጥቶ ሳይመለስ በመቅረቱ ሚስቱ እንዳሳሰባትና በጣም እንደተጨነቀች ይነግረዋል። ስለዚህም ወደ ቤት ተመለስ ነው የሚለው። ካሶንጎ የይ ሞባሊ ናንጋይ፣ ካሶንጎ ናዌኦ ዞንጋ ሊባላኢ፣ ካሶንጎ ባለቤቴ ካሶንጎዬ፣ እኔ መሞቴ ነው፣ ወደ ትዳርህ ተመለስ፣ ወደ ቤትህ ና፣ መቼም ቢሆን መቼ የምትመለስ ከሆነ አሳውቀኝ ውዴ። አባቴ የታለ ሲሉኝ ለልጆቼ ምን ልበል እንግዲህ። ከዚያም ያንን ግጥም ዜማ ሰሩለትና ስቱዲዮ ሄደው ቀረጹት። ሙዚቃው በራዲዮ እንደተለቀቀ ሱፐር ማዜምቤ ባላሰቡት አጋጣሚ ለታላቅ እውቅና በቁ። በዚህ ባንድ ታሪክ እንደዚህ ሙዚቃ የተደመጠላቸውም ታላቅ ስራ የለም። ወደ ቴዲ አፍሮ አናኛቱ ዘፈን ታሪክ ስንመጣ ደግሞ በአንድ ወቅት ታስታውሱት እንደሆነ የኢሬቻ በዓል በሆራ አርሴዲ እየተከበረ ሳለ ለብዙዎቻችን ጠባሳ ሆኖ ያለፈ ክስተት ይፈጠርና በርካቶች ሕይወታቸው ያልፋል። ታዲያ የዚህን ጊዜ አንድ ሚስቱን ወደ በዓሉ የላከ አባወራ ቤቱ ተቀምጦ ሆራ አርሰዲ ላይ ስለተፈጠረው ሁኔታ ዜና ይሰማል። በጣም ተጨንቋል። አርፎ መቀመጥም አልቻለም። ቀርታ ይሆን፣ አደጋው እሷንም አጋጥሟት ይሆን ብሎ በመጨነቅ በሩን እየከፈተ ደጅ ደጁን ያያል። አላስችል ሲለውም አንዱን የሰፈሩን ሕፃን ይጠራውና ሂድና አይተህ ተመልሰህና፣ እኔ ምናልባት በራሷ ቤት ከመጣች እዚሁ ጠብቃታለሁ ብሎ ይልከዋል። ታዲያ ቴዲም ግጥምና ዜማ ላይ የዋዛ አልነበረምና ይህንን አጋጣሚ አናኛቱ ብሎ ከሽኖ አቀረበው። ታሪኮቹን ከወደዳችሁ follow እያደረጋችሁ 400,000 አስገቡኝ። Like ማድረግም እንዳትረሱ። ዛሬን ለነገ እንኑር። መልካም ጊዜ።